በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ጳጉሜን 5። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 5 በዚህች ቀን ታላቁ አባ ባርሱማ ይታሰባል። ታላቁ ገዳማዊ ሰው ቅዱስ ባርሱማ ከኋላኛው ዘመን ጻድቃን አንዱ ሲሆን ተወልዶ ያደገው በግብጽ ምስር ካይሮ ውስጥ ነው። ዘመኑ በ14ኛው መቶ ክፍለ ዘመን። የታላቁ በርሱማ ወላጆች ክርስቲያኖች ነበሩና ያሳደጉት በሃይማኖት በምግባር እየኮተኮቱ ነው። ቅዱሳት መጻሕፍትንም እንዲማር አድርገውት ወጣት በሆነ ጊዜ አንድ ሰሞን ተከታትለው አረፉ። በወቅቱ ስለ ሀብት ክፍፍል ዘመዶቹ ተናገሩት። ነገር ግን አንድ ጉልበተኛ አጎት ነበረውና ንብረቱ ሁሉ ቀማው። ቅዱስ በርሱማ በልቡ አሰበ፣ እንዴት አንዲት ነገር ለሚጠፋ ገንዘብ ፍርድ ቤት እሄዳለሁ አለ። ቀጥሎም ይህች ዓለም ይተዋት ዘንድ ወሰነ። ከቤቱም እየዘመረ ወደ በረሃ ገሰገሰ። ምንት ይበቅዖ ለሰብእ ለእመ ኩሉ ዓለመ ረብሐ ወነፎ ሀጉለ ስሙ፣ ዓለሙን ሁሉ ቢያተርፍ ነፍሱን ካጎደለ ምን ይረባዋል? ማቴዎስ 16:26 እያለም ጉዞውን ቀጠለ። ልብሱን በመንገድ ለእኔ ቢጤዎች ሰጥቶ ራቆቱን በአምስት ኮረብቶች ውስጥ ተቀመጠ። በዚያም የቀኑ ሐሩር የሌሊቱ ቁር ብርድ ሲፈራረቅበት ለብዙ ዓመታት ኖረ። እርሱ ግን ያ ሁሉ መከራ እያለፈበት ደስተኛ ነበር። ዘውትር የዳዊት መዝሙር ያለመቋረጥ ይዘምር፣ ገድላት ቅዱሳት እያነበበ መንፈሳዊ ቅናት ያነባትም ነበር። ነገር በተግባር ይፈጽማል። ይህ ቅዱስ ስለ ራቆትነቱ እንዳይከፋው ዘውትር ራሱን በርሶማ ሆይ ከእውነተኛው ዳኛ ፊት ራቆትን መቆም አይቀርምና የዛሬውን ጊዜያዊ ራቆትነት ታገስ እያለ ይገስጽ ነበር። እርሱ ለጸሎት ከቆመ የሚቀመጠው ከቀናት በኋላ ነው። ያለ ዕለት ሰንበት እህልን አይቀምስም። ምግቡም የሻገተ እንጀራና ከፊቱን ያደረ ውሃ ነበር። በእንዲህ ያለ ተጋድሎ እያለ ውዳሴ ከንቱ ስለ በዛበት ሸሽቶ ወደ ምስር ሄደ። በቅዱስ መርቆሬዎስ ቤተ ክርስቲያን ውስጥ አደረ። በዚያም እንዳስለመደው ለ30 ዓመታት ተጋደለ። በቦታው የጉድጓድ ውሃ ነበርና ሁሌ ሌሊት ወደ ውስጥ ሰጥሞ ይጸልይ ነበር። እንደ ስለት የሚቆራርጠው ውርጭም ይታገስ ነበር። በዚያም አካባቢ ብዙ ሰውና እንስሳትን የፈጀ አንድ ዘንዶ ነበርና በአካባቢው ሰው አያልፍም ነበር። ታላቁ በርሱማ ግን ወደ ዘንዶውን ዋሻ ሄዶና ጸለየ። ጌታ ሆይ በስምህ ለሚያምኑ የሰጠሃቸውን ስልጣን አትንሳኝ፣ የሰጠሃቸውን ስልጣን አትንሳኝ ብሎ ማርቆስ 16:18 በአንበሳና በዘንዶ ላይ ትጫማለህ የሚለውን መዝሙረ ዳዊት መዝሙር 90 ቅንፍ 91 ቁጥር 13 ዘንዶውንምና ውጣ ብሎ አዘዘው። ወዲያውኑ ወጥቶ ሰገደለት። የጻድቁ ሰው አገልጋይም ሆነ። የአካባቢው ሰውም እጅግ ደስ አላቸው። ብዙ ጊዜም አገልግሏቸው በስዕሉ ላይ የታየው እርሱን ነው። ታላቁ አባ በርሱማ የሚያርፍበትን ቀን በደረሰ ጊዜ ደቀ መዛሙርቱ እስከ ዓለም ፍጻሜ ድረስ የብርቱ የእግዚአብሔር ልጅ ብሎ ለሚጠራኝ በረከት አመጣላታለሁ ብሎ ምላሱን በምላጭ ቆርጦ ጣለውና አሰምቶ ዘመረ። እግዚአብሔር ያበርህ ሊተ፣ እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል አለ። መዝሙር 26 ቁጥር 1። ልብ በሉልኝ፣ የሰው ልጅ ምላስ ከሌለው መዘመር መናገር አይችልም። ቅዱስ ግን ሲበቁ ልሳን መንፈሳዊ ይሰጣቸዋል። ከዚህም በኋላ በትምህርተ መስቀል አማትቦ አረፈ። ፓትርያርኩ አባ ዮሐንስን ጨምሮ ሊቃነ ጳጳሳት የምስር ሹማምንት ገንዘውት ከበረከቱ ተካፈሉ። ገድሉ እንዳስቀመጡት በዘመኑ ሁሉ ምንጣፍም ላይ ተኝቶ አያውቅም። ማእከለ ሥጋሁ ወምድር ይገብር መንጸፍ እንዲል ያረፈውም በ1340 ዓመተ ምህረት ነው። ዳግመኛ በዚች ቀን ነቢዩ አምጾ ይከበራል። አምጾ ማለት እግዚአብሔር ጽኑዕ ባህሪ ነው። አንድም እግዚአብሔር ያጸናል ማለት ነው። ተወዳጅ ሰው ተብሎ ይተረጎማል። የነበረው ቅድመ ልደተ ክርስቶስ በ800 ዓመት ሲሆን አባቱ ቴና እናቱ ሚስታ ይባላሉ። ትውልዱም ከነገደ ስምዖን ነው። በትውፊት ይህ ቅዱስ ነቢይ የነቢይ ኢሳይያስ አባት ነው የሚሉ ቢኖሩም ሁለት አሞጾች የተለያዩ መሆናቸውን ሊቃውንት ይናገራሉ። ቅዱስ አሞጽ ዘጠኝ ምዕራፎች ባሉት መጽሐፍ ትንቢት ስለ ነገረ ድኅነት ብዙ ትንቢቶችን ተናግረዋል። ስለ ሃይማኖት ኢትዮጵያም ስለ ሀገራችን ኢትዮጵያም እንዲህ ብለዋል። የእስራኤል ልጆች ሆይ፣ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። ቅዱስ ነቢይ ወገኖቹን አብዝቶ ይገሥጻቸው ስለነበር ተቆጥተው በዚህች ቀን ገድለውታል። የቅዱስ አምላክ አዲሱ ዘመን ቅዱሳን አብዝቶ የምናስብበትን ያድርግልን፣ ከበረከታቸው ያድለን፣ አሜን። በጳጉሜን 5 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ታላቁ አባ በርሱማ፣ ቅዱስ አሞጽ ነቢይ፣ ቅዱስ ያዕቆብ ዘምስር፣ አባ መግደር። እግዚአብሔር በጸሎታቸው ይማረን፣ አሜን። መልካሙን ገድል ተጋድያለሁ፣ ሩጫም ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጽድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ 4 ቁጥር 7። ወስብሐት ለእግዚአብሔር። የእነዚህ ሁሉ ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላው ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዓለመ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዓለሙ አሜን።